ገራሚ ቡና አይደል?
በጣም ቆንጆ ነው። ሰላም የተከበራችሁ የማምሻ ቤተሰቦቻችን እንዴት ውላችኋል? እነሆ ተወዳጁ የማምሻ ፕሮግራማችን ጀምሯል። እኒው ቢሆነኝና ፈቲያ ሁሴን ማምሻ ከተለመደበት አለባበስ ከተለመደበት ቦታ ወጣ ብለን እንግዲህ አንድ ካፌ ውስጥ ተሰይመናል። ጉዳያችንም ደግሞ ሰዎች ከስራ ቦታ በኋላ ከስራ በኋላ የት ያሳልፋሉ የሚለውን እንግዲህ በስፋት ልናስቃኝ ነው በዚህ ሳምንት።
ዛሬ እሱን ነው የምንጨዋወተው። እንደምታውቂው ሰዎች ይሄ ሰዓት በተለይ አብዛኞቻችን 11 ሰዓት ተኩል ወይም ደግሞ 11 ሰዓት ከስራ ለሚወጡ ሰዎች ከዛ በኋላ በጣም የተለያዩ ቦታዎች ላይ የመሄድ ልምድ አላቸው። ግማሹ ወደ ካፌ ሊያመራ ይችላል። ግማሹ ደግሞ ወዳጅ ዘመዱን ለመጠየቅ ወደ ተለያዩ ቦታዎች ሊያመራ ይችላል። ሞቅ ደመቅ ወዳለበት ስፍራ።
እውነት ነው። ቆንጆ ቆይታ ይኖረናል። ያው ተመልካቾችም
የቡናው ጉዳይ አልሆነልሽ።
የቡናው ነገር አልሆነልኝም። ያው አሁን አንተ ካነሳኸውም ውጪ ሰዎች ብዙ ጊዜ ከስራ በኋላ ፊልም የማየት ነገር አለ፣ ሲኒማ ይሄዳሉ።
በጣም።
እንዲሁም ደግሞ ቲያትርን የማየት፣ የተለያዩ ደግሞ የስነ ጽሁፍ አዎ፣ የኪነ ጥበብ ፕሮግራሞችን የማየት ነገር አለ ከስራ በኋላ።
ተደዋውለው ተቀጣጥረው
ብዙ ጊዜ የሚሆነውም ደግሞ ከ11 ሰዓት እስከ 2 እስከ 3 ባለው ሰዓት ነው።
በጀመርንበት ሰዓት ቆንጆ ቆይታ ነው የሚኖረን። እንግዲህ ዛሬ ከስራ በኋላ ሰዎች የአካል ብቃት እንቅስቃሴ ሊሰሩ፣ በተለይ ደግሞ እየተለመደ የመጣ አንድ ነገር አለ። የአካል ብቃት እንቅስቃሴን ከባህላዊ ውዝዋዜና ከዳንስ ጋር ማስተሳሰር እየተለመደ መጥቷል። ባህልሽን ታቂበታለሽ፣ በዛው ደግሞ ጎን ለጎን የአካል ብቃት እንቅስቃሴ ትሰሪበታለሽ። የአእምሮ ጤናው እጅግ የላቀ ይመስለኛል። እንግዲህ ዛሬ ልናየው ነው።
እውነት ነው። ዛሬ ያው እንዴ እኔና እንሽ ጉልበታችን ትከሻችን የሚፈተሽ ነው የሚሆነው። ያው በአጠቃላይ አሁን ያለንበትም ወቅት የሰርግ እንደመሆኑ መጠን ሙሽሮች ከሰርጋቸው ቀድመው ልምምድ የማድረግ ነገር አለ።
አዎ።
እስቲ አንተ ያገባህበትን ሁኔታ ብትነግረን፣ እኔም ደግሞ አሁንም
ልንገርሽ፣ ከሆነ ጊዜ በፊት እንደምታስታውሽው ሙሽሮች እንዲያውም እንትን ነው የነበሩት። ሙሽራ ንጉስ ነው፣ መድረክ ላይ ይቀመጣል። ሰው ሲበላ ሲጠጣ ያያል። ሰው ሲወዛወዝ እንትና እንዴት ነው ለእኔ ሰርግ የማይጨፍረው ምናምን እያለ እየታዘበ፣ እንትና እንዴት ነው እንደዚህ ከፍተኛ ቁርጥ ያነሳው ምናምን እያለ እየታዘበ ነበር። ከሆነ ጊዜ በኋላ ግን ይሄ ነገር ተቀየረና እንዲያውም ታዳሚው ቁጭ ብሎ ሙሽራ የራሱን choreography፣ የተጠና ባህላዊ ዳንስ የሚሆን ባህላዊ ጭፈራ የሚሆን ዘመናዊ ዳንስ በተጠና ሁኔታ እያቀረበ መጥቷል። እና ይሄ ልማድ ሙሽራ ቁጭ ብሎ ከመመልከት ይልቅ ወደ እንዲያውም የበለጠ ተሳታፊ እየሆነ መጥቷል። ይሄ ነገር እየተበረታ
እውነት ነው። ሰው እኮ ሰርጉን ድባቡን ለማየት ጭፈራቸውንም አንድ ላይ ለማየት ሆኗል አሁን ወደ ሰርግ የሚሄዱትና
አንድ ላይ ምን አይነት ጭፈራ ያቀርቡ ይሆን እያለ ነው።
እንዲህ በጣም ነው የሚገርመው።
የሙሽሮችን ውዝዋዜ የሚያለማምድ አንድ ባለሙያ አግኝተናል። ገጣሚ ነው ባለሙያው። እንደገና ደግሞ የውዝዋዜ ባህል ውዝዋዜ ባለሙያም ነው፣ አሰልጣኝም ነው። ገጣሚ እና የውዝዋዜ አሰልጣኝ ኤፍሬም መኮንን ይባላል። ስለዚህ ከሱ ጋር ውዝዋዜ የተለማመድን ቆይታ እናደርጋለን። የተከበራችሁ ተመልካቾቻችን ደግሞ ማምሻን እየተከታተላችሁ ከኛ ጋር የምትቆዩ በአክብሮት እንጋብዛለን። አብራችን ቆዩ።
ሰላም ሰላም።
እንኳን ደህና መጣችሁ።
እንዴት ነህ?
እንዴት ናችሁ?
እንኳን ደህና ቆየህ።
አማን ነው ወይ?
ኤፍዬ፣ ሰላም ነው?
እንዴት ናችሁ?
እንዴት ነህ?
አማን ነው?
አለን።
ሁሉ ሰላም?
ሁሉ መልካም።
እንኳን ወደ ኢትዮ እስክስታ ፊትነስ ማሰልጠኛችን በሰላም መጣችሁ።
ፍለጋ አደረግን መሰለህ።
እንኳን ደህና ቆየህን ብለናል።
ቤታችንን ታውቁታላችሁ፣ ቤተኛ ናችሁ።
አዎ፣ በደንብ በደንብ እንሰማለን። ማህበራዊ ድረገጾች ላይ እናያለን።
በደንብ
እስክስታ አሁን ላይ በጣም
በደንብ እየተወደደ ያለ ነው አሁን ላይ። በደንብ እስክስታን በስፖርት ሰው እየተረዳው በደንብ እየሰራ ነው ያለው።
እኛም እንግዲህ ማን ከማን ያንሳል ብለን እኔና እንሽም ዛሬ።
ዛሬ አዎ፣ እኛ ቤት እንግድነት ስትመጡ የመጀመሪያው ብሉልን፣ ጠጡልን፣ ተወዛወዙልን ነው።
ተወዛወዙልን ነው። ስለዚህ ተወዛወዙልን አዎ፣ እዚሁ።
ደስ ይላል። እዚሁ digest አድርገን ነው።
እዚሁ፣ አዎ።
ይሄ በጣም ነው ደስ የሚለው። ስለዚህ ምሽታችን ዛሬ ያማረ ነው የሚሆነው።
በጣም አሪፍ ነው የሚሆነው።
ውዝዋዜ ማለት ምንድን ነው የሚጠበቅብን? እሷ እንደምታያት ትጥቋን አሟልታለች።
Already እሷ ትጥቋን የመጣችው።
የሚተኮስ የሚተኮስ ሆናለች።
አንተ ነህ ትንሽ። ስለዚህ ካልተዘጋጀበት ዛሬ እንግዲህ ተመልካቾቻችንን ቤቱንም ይቅርታ ጠይቀን ሸሚዝህን at least አውልቀን
ሸሚዝ ይወለቃላ። ምንድን ነው ብርቅ ነው እንዴ?
ለስፖርት
ሸሚዝ ይወለቃላ።
ማሟሟቂያ ላይ ነው የደረሳችሁ።
ሰላም ሰላም፣ እንዴት ናችሁ?
እንዴት ናችሁ? ሰላም።
ከዚህ በኋላ ደግሞ በደንብ የተወሰነ ሰውነታችንን አሟሙቀን ወደ እንቅስቃሴው እንገባለን።
መልካም። እንደው የዳንስ ጥበብ ሲባል በተለምዶ ከስፖርት ጋር የሚገናኝ ነገር አለው እና ከባህልስ አኳያ እንዲሁም ደግሞ ከስፖርትስ ምን ትለናለህ እንደ ባለሙያ?
እንደ ባህልነቱ ዘርፈ ብዙ፣ በተለይ ለኢትዮጵያውያን በጣም ብዙ ባህል አለን። እጅግ በጣም ብዙ ከ80 በላይ ብሔረሰብ ያለባት፣ በሺ የሚቆጠር ባህል ያለባት ሀገር ላይ ነው ያለነው እና የእያንዳንዱ ማህበረሰብ የራሱ መገለጫ፣ የራሱን ማንነት ማሳያ ጭምር ነው የምንለው። እያንዳንዱ እንቅስቃሴ ውሏቸውን፣ አለባበሳቸውን፣ አመጋገባቸውን፣ እያንዳንዱ የሚያደርጉትን ነገር በእንቅስቃሴው ነው የሚገልጹት እና ለዛ ደግሞ የባህል ውዝዋዜያችን እንደ ሀገር ትልቁ መገለጫችን ነው ብዬ ነው የማስበው። ሌላኛው እንደ ጤና ካሰብነው ደግሞ ከውዝዋዜ ታውቁታላችሁ እና ከሰሜኑ፣ ምስራቁ፣ ምዕራቡ ሁሉም ደቡብም ጭምር ብትወስዱ የራሳቸው የሆነ የሰውነት ክፍላችንን የሚያንቀሳቅሱበት የራሳቸው የሆነ part አላቸው። ለምሳሌ ሰሜኑ ጋር ስንሄድ ከዚህ ከወገብ በላይ ነው፣ ደቡብ እንደዚህ ከወገብ በታች ምናምን እያለ እና ያ ደግሞ ሁሉንም እኛ ጋር ስንሰራው ይሄ ማለት ከፀጉር እስከ እግር ጥፍራችን ጭምር ሁሉ ሰውነታችን ይንቀሳቀሳል። ይሄ ደግሞ ክብደት ለመቀነስ የሚፈልግ ሰው በጣም በአፋጣኝ ይቀንሳል። ለጤንነት መስራት የሚፈልግ ሰው ደግሞ ጤናውን እየጠበቀ አካል ብቃቱን እየሰራ የባህል ውዝዋዜውን ይለምዳል። ባህል ውዝዋዜያችንን ስንለምድ ደግሞ ማንነታችንን ራሳችንን እናከብራለን። ለራሳችን ያለን ነገር ትልቅ መሆኑን እንረዳበታለን።
ማሟሟቁ ከምንድን ነው የሚጀምረው?
ከሁሉም ምንም ችግር የለም። ከእጃችንም ከአንገታችን እናሟሙቅ። ስለዚህ ወደ እንቅስቃሴያችን እንግባ።
እሺ፣ እንግባ።
አይደለ?
ከውዝዋዜው በተጨማሪ ገጣሚና የግጥም መድብልም አለህ። ነገር ግን ግጥምን በውዝዋዜ፣ ግጥምና ውዝዋዜን አስተሳስራችሁ ደግሞ በደንብ በአዲስ አመጣጥ ከመጣችሁ ወጣቶችም አንዱ ነህና እንደው ግጥምና ውዝዋዜን ምንድን ነው ያገናኛቸው?
እንደ ግጥም ራሱ የራሱ audience ያለው፣ የራሱ ሀሳብ ያለው፣ ስነ ግጥም የራሱ መንገድ ያለው ነው። ውዝዋዜም እንደዛው ነው እና አጋጣሚ ሆነና ሁለቱም ነገር ላይ ነው ያለው፣ ግጥሙንም ውዝዋዜውንም። ትልቁ ነገር ሀሳብን ወይም የምታስባቸውን ወይም ማስተላለፍ የምትፈልገውን መልእክት የምትገልጽባቸው መንገዶች ናቸው፣ ስነ ግጥምም ውዝዋዜ። ስለዚህ ለምንድን ነው ሁለቱን አንድ አድርገን አዲስ ነገር አንሞክርም የሚል እኔና ተስፍሽ አወራንና የሆነ ጊዜ ላይ ተስፋውን ከበደ ፍራሽ አዳሽ።
ፍራሽ አዳሽ።
አዎ። ከዛ ሞከርነው ለመጀመሪያ ጊዜ። እንደ መጀመሪያ ጊዜ በጣም አሪፍ ነው። በዛ በግጥም በውዝዋዜ ውስጥ ብዙ ነገር ነው የምናስተላልፈው። ባህልን፣ አለባበስን፣ ስነ ቃሉንም ጭምር በግጥም እያደረግን ነው በደንብ አድርገን የምናስተላልፍበትና ይሄኛው መንገድ ለየት አድርገን ብናመጣው ብለን ነበር። ተቀባይነቱም እጅግ በጣም ደስ ይላል። ለእኛም ደግሞ ትልቅ ሞራል ነው የሆነን።
እኔና እንሽ ያው ከስራ በኋላ ነው ወደ አንተ የመጣ ነውና ሰዎችስ እንደዚህ ከስራ በኋላ ዳንስ የማወቅ ዳንስ የመለማመድ ነገር አለ?
አብዛኛው አሁን ጨምሮ ከኋላ ያሉትን ጨምሮ ብትጠይቂያቸው ስራ ቀን ሙሉ ይውሉና ማምሻውን ስፖርታቸውን ሰርተው ሻወራቸውን ወስደው ቤት ይገባሉ። ከዛ ጤነኛ የሆነ ቀን ሙሉ ነው የምትውለው ምናምን ደስ ይላል በጣም። ምክንያቱም አዳርህን ታስተካክላለህ።
በጣም በጣም አዎ።
ደክሞ ነው የምትገባው። ከዛ እንቅልፍህም ጥሩ እንቅልፍ ይወስድሃል። አሪፍ ነው በጣም።
እኔና እንሽ ያው ከስራ በኋላ ነው ወደ አንተ የመጣ ነውና ሰዎችስ እንደዚህ ከስራ በኋላ ዳንስ የማወቅ ዳንስ የመለማመድ ነገር አለ?
አብዛኛው አሁን ጨምሮ ከኋላ ያሉትን ጨምሮ ብትጠይቂያቸው ስራ ቀን ሙሉ ይውሉና ማምሻውን ስፖርታቸውን ሰርተው ሻወራቸውን ወስደው ቤት ይገባሉ። ከዛ ጤነኛ የሆነ ቀን ሙሉ ነው የምትውለው ምናምን ደስ ይላል በጣም። ምክንያቱም አዳርህን ታስተካክላለህ።
በጣም በጣም አዎ።
ደክሞ ነው የምትገባው። ከዛ እንቅልፍህም ጥሩ እንቅልፍ ይወስድሃል። አሪፍ ነው በጣም።
ወይለይ ወይለይ ኣባይ ድዩ ኣብ ካልእ ኣሎ ካልእ ሰብ ከከምዚ ናተይ ይገጥሞ ደሎ ካብ ልቢ ዝምነያ ዝኾነልኩ ኸናድያ ታደበኺላ ናብ ቤተይ ምጽእ ጎኒ ዝሓፍተይ ተጋዲመ ብዓራተይ ብሓሳብ ዓሚተ ዒንተይ። ኣቤት ኣቤት ምንም ዘይጎድሎ እቲ ፈጣሪ።
ወጣቱ እንግዲህ talent ኡን እንዲያወጣ ከሚጠቅመው የ social media መድረክ ውስጥ አንዱ ቲክቶክ ነው እና አንተም እዛ ላይ ሰዎችን ስታሰለጥን የዳንስን step ኦች ሁሉ ስትናገር እንመለከታለን እና እንደው ለዳንሰኞች social media ምን ጠቀሜታ አለው?
Social media በተለይ ቲክቶክ ልጠፊበት ከፈለግሽ ቀላል ነው፣ ያጠፋሻል። ራስሽን ልትለውጭበት ካሰብሽ ደግሞ በጣም ምርጥ በቀላሉ ራስሽን ትለውጭበታለሽ እና እኔ ራሴን ለመለወጥ የመጀመሪያ የተጠቀምኩበት መንገድ ቲክቶክ ነው እና በጣም ብዙ ሰው ያይሻል። እንደ ፌስቡክ አይደለም ይሄኛው platform። ትንሽ ሻል የሚለው ምንድን ነው፣ የሆነ ነገር ትንሽ follower እንኳን ቢኖርሽ በሚሊዮን ሊታይ ይችላል ስራሽ ጥሩ ከሆነ እና ሚሊዮን ሰው ጋር ደረሰ ማለት ያ ስራ ራስን በደንብ promote ታደርግበታለህ እና ከዛ አንጻር በጣም ጥሩ ነው እና እኔ ያንን መንገድ ነው የተጠቀምኩት። የምርም ብዙ እንግዲህ ትምህርት ቤት ስከፍት social media ላይ ነው promotion የምሰራው። ሌሎችንም ስራ ስሰራ እንደዚሁ በ social media ላይ promote እያደረግኩኝ ከዛው ሰዎች እየመጡ ነው እና ብዙ ሰዎች በእንደዚህ አይነት መንገድ እየተለወጡበት ነው። ወደፊት እንግዲህ ያልሞከሩትም ይለወጡበታል ብዬ አስባለሁ።
ድሮ ላይ ማለትም በእነኔ ጊዜ ሰርግ በኮሚቴ በሚደገስ ሰሞን ታዳሚዎች ነበሩ የሚያዝናኑት ሙሽሮች። አሁን ደግሞ ጊዜው ተቀይሯል። ሙሽሮች ሚዜዎች ቀድመው የእንቅስቃሴ የዳንስ ይሰለጥኑና ከዛ በኋላ ሰርግ ላይ ህዝቡን ያስደምማሉ። እንደው እንዲህ ነገር አጋጥሞ ያውቃል? ሙሽሮች መጥተው አንተ ጋር ይሰለጥናሉ። ምን ያህል ጊዜ ሰልጥነው ነው ለሰርጋቸውስ የሚቀርቡት?
15 ቀን ግፋ ቢል አንድ ወር፣ ከዛ በላይ አሰርቼ አላውቅም። በ15 ቀን ውስጥ በደንብ ይለምዳሉ። በጣም እንትን ከሆነ ግን እስከ አንድ ወር ድረስ በደንብ ይሰራሉ።
ዛሬ እንግዲህ ይኸው ማምሻችን
በአንድ ቀን
እስኪ ዛሬ እንለማመድ እስኪ
በአንድ ቀን እንሞክረው፣ ደስ እያለኝ። ስለዚህ ምን እናድርግ መሰላችሁ? ቀለል እናድርገውና የሰርግ ሙዚቃ እንዲሆን የአንድ ሙዚቃ መርጠላችኋለሁ። Beat ኡ የራያ beat ስለሆነ ብዙ ጊዜ ሰርግ ላይ እርገጠው ምናምን አይነት ስለሆነ እንትን የሚለው በእንደዚህ አይነት ሙዚቃ እስኪ አንድ ነገር እናጥናና እሱን ሚዜም ከእናንተ ውስጥ መርጠንም ቢሆን በደንብ አጅባችኋቸው። እንዲህ እንሆንና የመጀመሪያ ስራችንን የምናጠናው ይኸውላችሁ፣ አንድ ይሄ ነው። ይኸው አንድ ሁለት፣ አንድ ሁለት፣ አንድ፣ ቀኝ እግር ብቻ፣ ቀኝ እግር ብቻ፣ አንድ ሁለት፣ ቀኝ እግር፣ ይኸው ይኸው ይኸው፣ ከኔ ጋር ከኔ ጋር ከኔ ጋር፣ አንድ ሁለት፣ ይኸው አንድ ሁለት፣ አንድ ሁለት፣ እዚሁ ጋር ሆነሽ አንድ ሁለት አንድ ሁለት normal ይኸው አንድ ሁለት አንድ ሁለት አንድ እንደዚህ እንደዚህ ሁለት።
እንደምንሰራ
ቀኝ እጅ ከእግር ጋር ነው የሚወርደው። ቀኝ እጅ ከእግር ጋር ወደ ታች ወደ ታች ወደ ታች። ይሄ ነው። Bravo። አንድ ሁለት አንድ ሁለት። ጎበዞች። ኧረ ሚዜዎች የሴቶች እየበለጡ ነው። ወንዶች ተበልጣችኋል። ትንሽ ገባ በል። አሪፍ ነው። እሺ የመጀመሪያዋ ነች። ሁለተኛው verse ላይ የምንገባው ምንድን ነው? ራሱ አንድ ሁለት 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 አንድ ሁለት። Bravo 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 bravo። ይሄ አሪፍ ነው። አሁን ይሄ ስንት ሰራን ማለት ነው? ሁለት step አይደለ? ሶስተኛው ላይ ዝም ብለን እችን እዛው ወደፊት ወደፊት አቆሚና ጀምሪ ከኔ ጋር ወደፊት ወደፊት። አዎ bravo። ወንዶች ሲሆን እንደዚህ ነው የምንለው። ሴቶች እዛ normal እንደዚህ ይዘን፣ ወንዶች እንደዚህ። ራያ ልጅ ስለሆነ ሁላችንን እንደዚህ ይዘን፣ አዎ bravo። ሴቶች እንደዚህ። ከዛ ስንት ሰራ ማለት ነው? ሶስት።
ሶስት ሰራ።
አራተኛው መጨረሻው ይሄ ነው የምንሰራው። መርገጥ ነው። ሴት እንደዚህ ይዘን፣ ወንዶች እንደዚህ፣ አዎ፣ ሴት እንደዚህ ወደ መርገጥ እዛው። ይሄ ስራ ይሄ በጣም አሪፍ ነው። ስለዚህ አሁን ችላችሁታል አይደል? ቀላል ነው። ይህንን አሁን የሰራናትን አራት step ኦች ልብስ አዘጋጅቼላችሁ ነበር። በዛ ልብስ ለብሳችሁ መታችሁ ብንሞክረውስ?
ምን አይነት ልብስ?
ምን አይነት ልብስ ማለት?
ለብሳችሁት ብናየው አይሻልም?
እስኪ ስለዚህ ልብሳችንን ለብሰናል፣ እንቀውጠዋለን።
ለብሳችሁት እንየው።
Surprise ነው፣ እኛም አናውቀውም፣ ተመልካቾች እስቲ እንልበስ።
ይሻላል አይደል?
ጠብቁን።
ኦ
አይ ገራሚ surprise ነው። እኔ ውስጥ ስገባ እንዲያውም የባህል ጭፈራችንን የባህል ስለነበር አልባሳት ተዘጋጀ ብዬ ነበር።
የባህላዊ ልብስ ነው የጠበቃችሁ።
ጭራሽ ሰርጌን ነው ያስታወስከኝ።
እሱን ነበር። እኔ ደግሞ ቶሎ አግቢ አግቢ ነው ያለኝ።
እጩ ሙሽራ ሆነች።
እጩ ሙሽራ። ለሚዜዎች እንግዲህ ማግኘት ስላልቻልን ነው።
አይ ገራሚ።
ሚዜዎች በዚሁ አቅማችሁን ማሳየት ብቻ ነው እንጂ አለባበስ ላይ አትታሙ፣ ችግር የለም። እነሱ ግን እንደዚህ አድርገን ቢያንስ እንቅስቃሴውን ምን ይመስላል አለባበሱን ለብሰን እንዴት ነው የምንሰራው?
የሚያስቸግር ይመስለኛል። ምክንያቱም በቬሎና በሱፍ የባህል ጭፈራ መጨፈር የሚያስቸግር ይመስለኛል።
ትንሽ አዎ ይገድባል።
እሱን ፈተና እናየዋለን።
ቅድም የሰራችኋትን እንቅስቃሴ አሁን ልብሱን ለብሰን እንስራት።
Nice።
አይደለ? ዝግጁ?
አዎ፣ ግን ትንሽ
ሴቶች አሪፍ፣ ወንዶች ዝግጁ ናቸው? በቃ አሪፍ። ጎበዞች።
እኔ ቀለል ብሎኛል። ሱፉ ያን ያህል አላስጨነቀኝም። ፈቲያ ግን ምንም ስትንቀሳቀስ አላየኋትም።
ትንሽ አዎ ያስቸግራል።
ትንሽ ለመራመድ የሚመች አይደለም።
ብዙ ጊዜ ሙሽሪት እንትኑ ስለሚይዛቸው ብዙ ጊዜ ልክ ይሄ ዳንሱን ለመግባት ሲሉ ጫማቸው ምናምን ቀይረው እንዲመቻቸው አስተካክለው ነው የሚሰሩት። አንቺ እስከነጌጥሽ እስከነ ስላለሽ ትንሽ እንትን ይላል። አዎ፣ አንድ አይወድቅም ምንም
የድሮ ሙሽራ ነው የሆነችው።
እንዲህ ብላ
ተሽኮረመመችና እንቅስቃሴዋ በጣም የተገደበ ነው።
አይደለም፣ እኔና ሙሽሮች ነው የምናውቀው ምን እንዳለ ውስጥ ምን እንደያዘን የምናውቀው እኛ ነን። ብቻ የሚንቀሳቀሱ።
ግን አሪፍ ነው።
ሚዜዎች ብዙ ጊዜ በደንብ free የሚያደርጋቸውን አለባበስም ስለሚመርጡ በደንብ እነሱ ደግሞ እንቅስቃሴው ስለሚሰሩት more ያን ያህል የሙሽሪት እንቅስቃሴ ቢገደብም ያን ያህል እንትን አይልም፣ ለውጥ እንትን አይልም።
ድምቀቱ ያው ንግስት ነች እሷ።
እንደ በደንብ አዎ። ሌላኛው ብዙ አሰራር ስላለ አንዳንድ ጊዜ መጨፈር የማይችሉ ሙሽሮች ይኖራሉ። ከእንቅስቃሴው ሳይሆን በተለያዩ ምክንያቶች የማይጨፍሩ ሲኖሩ እሷ ቁጭት ብላ ወንዱ ከነሚዜው መጥቶ ትርኢት ያሳያታል፣ ያጨሰዋል፣ ያሳያታል ምናምን፣ ለእሷ ይዘፍንላታል ምናምን በብዙ አይነት መንገድ።
አቧራውን ያጨሰዋል። እኛም አጨስ ነው እኮ፣ እኛ አቧራውን ብቻ አይደለም ድንጋዩንም አጭሰነዋል እኮ። እኛ አሁን ያለንበትን ሴራሚክም አጭሰነዋል። የሴቶቹ ነው ትንሽ ጭሷል። በጣም ደስ ይላል። በጣም ደስ ይላል። በጣም ነው የተመቸን የእውነት ሁላችሁም በጣም ታምራላችሁ። እንግዲህ ሙሽራነት ለእናትነትም ደግሞ ቅድመ ዝግጅት ነው። ዛሬ ደግሞ ዓለም አቀፍ የእናቶች ቀን ነው። በመላው ዓለም የሚገኙ ብዙ ዋጋ ከፍለው እዚህ ያደረሱ እናቶች የሚከብሩበት የሚወደሱበት ቀን ነው። በዚህ አጋጣሚ የሴት ሚዜዎችን እንኳን አደረሳችሁ።
እንኳን አደረሳችሁ።
የወንድ ሚዜዎችም ለእናቶች ቀን እንኳን አደረሳችሁ ለእናቶቻችሁ። ኤፊ፣ ለእናቶች ለምትወዳት እናትም እንኳን አደረሰች መልእክት።
እንኳን ለእናቴ ለመላው ለሁሉም እናቶች እንኳን አደረሳችሁ። እኛን ስለወለዳችሁ፣ እኛን ተንከባክባችሁ 9 ወር በማህፀን ይዛችሁ እዚህ ደረጃ እንድንደርስ ብዙ መስዋዕትነት ለከፈላችሁ እናቶች በሙሉ ክብር ይገባችኋልና እንኳን አደረሳችሁ።
ደስ ይላል። ኤፍሬም መኮንን ገጣሚና የውዝዋዜ ዳንስ እና የውዝዋዜና የዳንስ አሰልጣኝ ነው። ከኛ ጋር ስለነበረ ቆይታ ከሙሉ ሰልጣኞች ጋር ከልብ እናመሰግናለን።
እግዚአብሔር ያክብርልን። ከነ ሚዜዎቻችን በጣም ነው የምናመሰግነው። እናንተም አክብራችሁ እዚህ ድረስ ስለመጣችሁ እግዚአብሔር ያክብርልኝ። በጣም አሪፍ ቆይታ ነበረ። አመሰግናለሁ።
እኛም እንግዲህ ወቅቱን ያማከለ ከስራ በኋላ ሰዎች የት ይሄዳሉ የሚለውን በተለይም ደግሞ ሙሽሮችን አማክለን በዚህ መልኩ ለተመልካች እንግዲህ ይህን ፕሮግራም አደርሰናል። አሁንም ግን ባልደረባችን አለም ፀሐይ የኔዓለም ሰዎች ከስራ በኋላ የት ይውላሉ የሚለውን ደግሞ በሌላ ጎን ልታስቃኘን እየጠበቀችን ነው።
ወደዛው እናመራለን። ማምሻችን ይቀጥላል። እኛ ግን የነበረን የውዝዋዜ ቆይታ በጣም ያማረ ነበር። እንደወደዳችሁ ተስፋ እናደርጋለን። መልካም ጊዜ።